ኢየሱስ ያድናል። የእግዚአብሔር ቃል እንደዚህ ነው ብሎ ትንቢተ ዕንባቆም ምዕራፍ 2 ላይ እንደዚህ የሚል ቃል አለ። በመጠበቂያ ላይ እቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገርም ስለ ክርክርም የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ እስከተወሰነ ጊዜ ነው፣ ወደ ፍጻሜ ይቸኩላል፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣል። ታገስ፣ እርሱ አይዘገይም። አጠገባችሁ ላለ ሰው ክርክርና ግፊ የበዛው ወደ ምዕራፍ 3 ላይ ሊያስገባ ነው። ብሰ አልሰማችሁ? Please በል በል። አንተን ወደፊት እየገፋ ያለው ግፊት ምዕራፍ 2 ላይ ሳይሆን፣ ምዕራፍ 1 ላይ ሳይሆን ወደ ምዕራፍ 3 ላይ ሊያስገባ ነው። የሚስማማኝ ሰው ካለ አሜን በል እስኪ። ዛሬ ወደ ምዕራፍ 3 ገብተህ ትሄዳለህ። ከዚህ በኋላ ወደ ምዕራፍ 1 አትመጣም። ኢየሱስ ያድናል። እግዚአብሔር ዛሬ ምሽት የክርክር ምዕራፍን ይዘጋልሃል። የማጣትን ምዕራፍ ይዘጋልሃል። የድካምን ምዕራፍ ይዘጋልሃል። የማጣትን ምዕራፍ ይዘጋልሃል። የውድቀትን ምዕራፍ ይዘጋልሃል። የንቀትን ምዕራፍ ይዘጋልሃል። የውርደትን ምዕራፍ ይዘጋልሃል። ዛሬ እንደዚህ የሚሆንላቸው ሰዎች ያው እግዚአብሔር ምስክሬ፣ የጌታ መንፈስ ነው የተናገረኝ። ከዚህ ምሽት በኋላ በምዕራፍ 1 ላይ ከሰዎች ጋር አትጣለም። በምዕራፍ 2 ላይ ከነገሮች ጋር አትያዝም። ዘለህ ወደ ምዕራፍ 3 ትገባለህ። እስከ ዛሬ ወደዛ ምዕራፍ እንዳትገባ ሲገዳደር የነበረ ሊያቆም ሳይሆን ምዕራፍ ውስጥ ያስገባ። ይሄንን ንግግር የተናገረው ሰው ነቢይ ነው። ነቢይ ዕንባቆም ይባላል። ምዕራፍ 1 ላይ የእሱ ክርክር የነበረው ከእግዚአብሔር ጋር የነበረው ክርክር ስለ ራሱ life አይደለም፣ ስለ ራሱ ህይወት አይደለም፣ ስለ ትዳሩ አይደለም፣ ስለ መንገዱ አይደለም። እንደዚህ ነው የሚለው፣ ኃጥእ ጻድቁን ከቦ ጻድቅ ሲጨነቅ አንተ ወዴት አለህ አለ። ግፈኛው ተደላድሎ ሲኖር አንተ ወዴት ነው ያለው? ለኃጢአተኛ በር ሲከፈት ጻድቅ ግን ቤት ውስጥ ቁጭ ብሎ ሲያለቅስ የሰራዊት አምላክ እግዚአብሔር ወዴት ነው ያለው አለ። እግዚአብሔር አልመለሰም። ያ የእሱ ምዕራፍ የተሰጠ ምዕራፍ ነው። ለምን? የጩኸት ምዕራፍ ነው። የትግል ምዕራፍ ነው። የውርደት ምዕራፍ ነው። እግዚአብሔር ግን ምዕራፍ 3ን ስላዘጋጀ መልስ ሳይመልስ ዝም። ተሳክቶላቸው በራቸው ተከፍቶ የትም አቅጣጫ ሲንቀሳቀሱ ማቆም የለም፣ ለነሱ መቆም የለም። ጻድቅ ግን በሄደበት ቦታ ይቆማል። ጻድቅ ግን ያለቅሳል። ጻድቅ ግን ግራ ይጋባል። ጻድቅ ግን ይራባል። ጻድቅ ግን ይተቻል። ጻድቅ ግን ይሰደባል። አንተ ወዴት አለህ አለ እግዚአብሔር። ከዚህ በኋላ የአንተ ዘር አያለቅስም። ኪዳን ያለ ዘር አይጠፋም። እስኪ የኔ ዘር አይጠፋም በሉ እስኪ። ያው እግዚአብሔር ምስክሬ፣ ዛሬ ይህንን ቃል ሰምተህ ከሄድክ ነገ በሰፈር ላይ አንተ ታላቅ ትሆናለህ። ሰዎች እነሆ መጣች መጣ እንደዚህ ነው ምናምን ብሎ አሰማቸው። አይ ቃል ሰምቻለሁ። ወዴት? ምዕራፍ 3። የክርክር ምዕራፍ ተዘግቷል። የለቅሶ ምዕራፍ ተዘግቷል። የማጣት ምዕራፍ ተዘግቷል። የስድብ ምዕራፍ ተዘግቷል። የመቆሜ ምዕራፍ ተዘግቷል። እግዚአብሔር እንደዚህ ብሎኛል፣ ወደ ምዕራፍ 3 ገብተሃል ብሎኛል። ስለዚህ እናንተ ከሳሾች አልሰማችሁም፣ አልሰማችሁም። አንድ ነገር ልንገርህ፣ ብዙ እግዚአብሔር ማይፈልግ ነገር ልትሰራ ስትነሳ መንገድ የሚያቆም አይኖርም። መንገዱ ክፍት ነው። የእግዚአብሔር ዓላማ ልታራምድ ስትነሳ መንገዶች ዝግ ናቸው። ለምንድን ነው የተዘጋው ብለህ አትከራከር። እግዚአብሔር ለአንተ ሌላ ምዕራፍ አዘጋጅቷል። የኃጥኡ ምዕራፍ ሲዘጋ የጻድቁ ብርሃን ይበራል። የኃጥኡ ምዕራፍ ሲዘጋ የጻድቁ መንገድ ይከፈታል። እዚህ ውስጥ ያላችሁ ሁላችሁም በእግዚአብሔር የጸደቃችሁ ናችሁ። ከዚህ ምሽት በኋላ የእናንተ የጽድቅ በር ይከፈታል። የቅድስና በር ይከፈታል። የእግዚአብሔር በረከት ያለበት በር ይከፈታል። ዕንባቆም እንደዚህ አለ። ምዕራፍ 1 ላይ ተከራከርኩ፣ ከእግዚአብሔር ዘንድ መልስ የለም አለ። አሁን አማራጭ አለ፣ በምዕራፍ 2 ላይ ቁጭ ብዬ እግዚአብሔር በኃጥእና በጻድቅ ላይ የሚፈርደውን ፍርድ ማየት ነው አለ። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ጻድቅ ሲጠፋ ሲራብ ኢየሱስ ያድናል አይደለም? የጻድቅ ዘር እህል ስለሚል ምን አንተ የጻድቅ ዘር ከሆንክ በአንተ ዘንድ እርግማን አይሰራም። እምቢ ብሎ መጥቶ ከሆነ ዛሬ እንሰብረዋለን። ሰብረህ ተጽዕኖ ትፈጥራለህ። ሰብረህ ታገለግላለህ። ሰብረህ ትበዛለህ። ሰብረህ ትሻገራለህ። ሰብረህ ትወጣለህ። ኢየሱስ ያድናል። ተጽዕኖች ሁሉ ሲከተሉ የነበሩ ዛሬ ይራገፋሉ። መነሳት ግን ለአንተ ይሆንልሃል። አንተ ሰው መነሳት ግን ለአንተ ይሆንልሃል። ብዙ ዋጋ የከፈልክበት ምዕራፎች ይዘጋሉ። ብዙ ያለቀስክበት ምዕራፎች ይዘጋሉ። ብዙ ተስፋ የቆረጥክበት ምሽቶች ይዘጋሉ።
የምትሄድበት መንገድ ሁሉ መከናወን ይሆንልሃል። ተግዳሮት ሁሉ ከአንተ ዘር ይቆረጣል። ከዚህ ምሽት ጀምሮ በኃይል ትነሳለህ ያለ ጌታ። ዛሬ ለተጽዕኖ የሚነሳ ሰው አለ። ሊታጀብ እኔ ነኝ ልል ለተጽዕኖ የት እንዳለ ማይታወቅ፣ የት እንደተቀመጠ ማይታወቅ ኤልያስ ምድር ላይ ተጽዕኖ ይፈጥር ነበር። ከየት ዘር እንደተፈጠረ አይታወቅም። ከየት ማን እንደወለደ፣ ከማን ዘር እንደተወለደ ኤልያስ የሚባል ብድግ አለ። እንደተነሳም ደግሞ ምን አላቸው? ነገስታቶቹን ካልጋችሁ አትወርዱም፣ ትሞታላችሁ። ከአንደበቴ ቃል በቀር በዚህ ምድር ላይ ዝናብ ምን አይዘንብም። ዘሩ ማይታወቅ ተጽዕኖ የፈጠረው ኢየሱስ ሄደ። አንተ በአጃቢ ተጽዕኖ አትፈጥርም። አጃቢ የሚያስፈልገው ለቼልሲና ለአርሰናል ነው። የአንተ አጃቢዎች ልንገርህ መልአኮች ናቸው። የአንተ አጃቢ የእግዚአብሔር ቃል ነው። የአንተ አጃቢ የእግዚአብሔር ሕልውና ነው። የአንተ አጃቢ የእግዚአብሔር ድምፅ ነው። አዎ፣ በአጃቢ የምታምን ከሆነ ምዕራፎችን ትሄድና ያስቆማል። አጃቢ ያስቆም የሚያስቆም አይ ከዚህ በኋላ በቃ ይላል። ኢየሱስ ያድናል። አይ በቃ በቃ ሰልችቶናል ምናምን። እግዚአብሔር ግን አይሰለችም። እግዚአብሔርን ካስክ ማንም አንተን አይሰለችም። ሁሉ ጊዜ ውድ ሆነህ ትኖራለህ። ስትታይ ውድ ትሆናለህ። ስትናገር ውድ ትሆናለህ። ስትራመድ ውድ ትሆናለህ። እስኪ ኢየሱስ ያድናል በሉ አንዴ። ስለዚህ ዕንባቆም በምዕራፍ 2 ላይ በእነዚህና ጉዳይ ስለ ህንፃ ጉዳይ አይደለም፣ ስለ famous ነት አይደለም፣ እዚህ ቦታ እንደዚህ አይነት ነቢይ ተነሳ ልባል አይደለም። እግዚአብሔር ምድር ላይ እያለ ኃጥእ እንዴት ይሰለጥናል? ክፋት እንዴት ይሰለጥናል? ጻድቃን በቤታቸው ላይ እያለቀሱ ኃጥእ ግን በአደባባይ ላይ ለምን ይጨፍራሉ? አደባባይ ታልፎ ለምን ተሰጣቸው? የእነሱ ነገር ለምን ይለመልማል? የጀመሩት ነገር ለምን ወደ ፍጻሜ ይቸኩላል? ኃጥእ ግን ለምንድን ነው ቀርሜሎስ የሚቀመጠው? አንተ ወዴት ነህ? እግዚአብሔር እንደዚህ አይነት ጥያቄ ጠይቃችሁ ሰዎች አላችሁ። ከእግዚአብሔር ጋር እንደዚህ አይነት ጥያቄ ውስጥ የገባችሁ ሰዎች አላችሁ። እኔ በእግዚአብሔር መንፈስ በትንቢት መንፈስ እናገራችኋለሁ። ከዚህ ምሽት በኋላ ወደ ምዕራፍ 3 ገብተሃል። ዘለን እንድታልፍ እንጂ ሊያቆም አይደለም። ወይ ለመዝለል ኃይል ትጨምራለህ ወይ ተሰብረዋል። ኢየሱስ ያድናል። ስለዚህ ተግዳሮት አንተን ሊያቆም ሳይሆን ደረጃ የሚቀይር ነው። ኢየሱስ ያድናል። አንድ ነገር ልንገራችሁ፣ የጠላት ክርክር አንተን ሊያሳድግ እንጂ ሊገል አይደለም። ለምን አልክ መሰለህ? አንተ የምትሞት ዘር አይደለም። ዛፍ ቢቆረጥ ከስር ያቆጠቁጥ ዘንድ ከዋሽንታ የተነሳ ምን አለው? ተስፋ አለው። ለዛፍ ተስፋ ካለ ለአንተ ደግሞ ክርስቶስ አለ። እስኪ ኢየሱስ ያድናል በለው አንዴ። አንተ የጌታ መንፈስ ቤት ውስጥ ሞልቷል። ኢየሱስ ያድናል። ሄይ አጁና ማንታራባያ ይኸው ከኛ በላይ የሚተነብዩ ሰዎች ከኛ መካከል ይነሳሉ። ያው እግዚአብሔር ምስክሬ። እኛ ደግሞ ኦ የእግዚአብሔር ሰው፣ የእግዚአብሔር ባሪያ ቀባይ ጸልይ ምናምን ሲመጣ አይ ምናምን አንለው። እኔ እኮ የእግዚአብሔር በግ ብዬ ነው የመጣሁት፣ እንዴት ውሻ ሆናል ሰውዬው? ሁሉ ነው። በአንተ ላይ እንደዚህ አይነት ህይወት አይኖርም። እንደዚህ መጥቶጋቸውም ወደፊት ግን ታሳድጋቸዋለህ። የተቸገረበት ነገር ካለ በር ትከፍትለታለህ። Like እንደ ፓስተር አጁና ማንታ ኢየሱስ ያድናል። ዛሬ እንተነብያለን፣ የእናንተ ነገራችሁ ይቀየራል። አንድ ነገር ልንገራችሁ ግን የትንቢት ጥገኛና የትንቢት ጠባቂ እንድትሆን ግን አልፈልግም። ይሄ ሰውየው ነቢዩ ዕንባቆም በጣም ይተነብያል። እንደሱም ይተነብያል። ነቢይ ነው፣ እሱ በራሱ ነቢይ ነው። ኢየሱስ ያድናል። ግን ከእግዚአብሔር መንፈስ ወይም ከእግዚአብሔር ድምፅ ከሌላ ሰዎች መስማት አልፈለገም። በውስጡ ላይ የእግዚአብሔር ትንቢት አለ፣ መንፈስ አለ። ምንድን ነው አሁን የፈለገው? እሱ የእግዚአብሔር መልስ ነው። እኔ ትንቢት ተነበያለሁ፣ መልሱ የሚመጣው ከእግዚአብሔር ነው። እኔ መልስ አልሰጥልህም። እኔ በር አልከፍትልህም። በር እንደሚከፈት አይኖችህ ስለተከፈተ ያንተን በር አይልሃለሁ። ያንን በር የምታስከፍተው አንተ ነህ። ኢየሱስ ያድናል። ዛሬ ብዙ ሰዎች በኃይል ይታጠቃሉ። ብዙ ሰዎች በእውቀት ይታጠቃሉ። ዛሬ ምሽት ከዚህ ቤት ስትወጣ በጣም ታስፈራለህ። ይኸው የጨበጥከው ሁሉ ይደነግጣል። እጅ ለክብር ይቀመጣል። አንደበት ለክብር ይቀመጣል። አይኖች ለክብር ይቀመጣል። በፀጉር ለክብር ይቀመጣል። እግሮች ለክብር ይቀመጣል። ልብስ ለክብር ይቀመጣል። ጥላ ለክብር ይቀመጣል።
እኔ እንደዚህ ነው የሚያምነው። የዕንባቆም ክርክር ለለቅሶ ካልሆነ ያንተም ችግር ለለቅሶ አይሆንም፣ ለድል ይሆናል። Wrestling የሚታገሉ ሰዎችን ታውቃቸዋለህ። እንደዚህ ብላ በጣም በጣም ይታገላል ለመጣል አይደል? የእነሱ ግን fake ነው። ሰዎች ግን ከመከራ ጋር ያ fake ነው። Real ነው የሚጋጠሙት። ኢየሱስ ያድናል። ዛሬ ከእንደዚህ አይነት ችግር የሚያልፉ ሰዎች አሉ። ምዕራፍ 3 የድል ምዕራፍ ነው። ምዕራፍ 3 ላይ ያለውን ነገር ላንብብላችሁ። ኢየሱስ ያድናል። እንደዚህ ነው የሚለው፣ እኔም ሰምቼ ልቤ ደነገጠብኝ፣ ከድምፁም የተነሳ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ፣ በስፍራም ሆኜ ተናወጥሁ። በሚያስጨንቁ ሕዝብ ላይ እስከሚመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስር ቢጎድል፣ እርሾቹም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞቹም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። የአንተ ክርክር መንደር ውስጥ እየጮህ ሰው እንዲሰማ ሳይሆን ሰፈር ሁሉ ያለ ሰው የአንተን ክብር እንዲያይ ነው። ሐና አንድ ጊዜ እንደዚህ ያለች ምዕራፍ 1 ላይ ፍናና ትወልዳለች፣ የእሷ ማህፀን ዝግ ነው። እግዚአብሔር ደግሞ ዘግቶት ነበር ይላል። Brother፣ አንድ ነገር ልንገርህ፣ እግዚአብሔር ከዘጋ አትታገል። ወይ ጾም ጸሎት ግባ፣ ወይ ንስሐ ግባ፣ ወይ ጸልይ። ኢየሱስ ያድናል። እግዚአብሔር ከዘጋ አትታገል። ነፍስ ሳይሆን ስጋ ያልቃል፣ መሄጃ ይጠፋብሃል፣ እንደ እብድ ትዞራለህ። እግዚአብሔር ከዘጋ ምንም አትበል። ኢየሱስ ያድናል። ሐና እንደዚህ ነው አለችው፣ እግዚአብሔር ማህፀኗን ዘግቷት ነበር። ለምንድን ነው የዘጋው ስትባል ለዓላማ ነው። አንዳንዴ ዘለህ እንዳትገባ በሮች ሲከፈት ጠላት ዘጋብኝ እንዳትል፣ ለዓላማ ነው የተዘጋው። የተሻለ በር ሊከፈትልህ። ምናልባት ዘለህ ገብተህ አውሬ ቢያገኝስ? ዘለህ ገብተህ ሞት ቢያገኝስ? እግዚአብሔር ከዛ ሊታደግልህ አንተ በፈለግከው ሰዓት ላይ አይከፍትም። እሱ ሲመጣ ግን ማንም ሊዘጋ አይችልም። የናስ ሁሉ ደጆች ይሰበራሉ። የብረት ወንበሮች ሁሉ ይቆረጣሉ። የተደበቁ ምስጢሮች ሁሉ ይወጣሉ። በዓላማ ተዘግቶ ነበር ማህፀኗ። እግዚአብሔር ግን አንድ ቀን መጣና ማህፀኗን ከፈተ። ኤሊ ሰካራም እያላት ማለት ነው። እግዚአብሔር ደግሞ የኤሊን ልጆቹን ሊያሳፍራቸው፣ ኤሊን ከመንደር ወይም ከመድረኩ ሊያወርድ ሲል እቺ ሴት ያስምጣታል። ጸልይ ይላታል። ለዛ ነው by the way ሳሙኤል አደገኛ የጸሎት ሰው፣ እናቱ የጸሎት ሰው ነበር። አይገርምም? ተራ ትንቢቱ እንኳን አያወራም። የአፉ ቃል ጠብ አይልም። ለምንድን ነው? ከሚጡ ነው የመጣው፣ ከጸሎት ነው የመጣው፣ ከጾም ጸሎት ነው የመጣው። ሰዎች ሄዶ ሴሎ ላይ ሲሰግዱ፣ ሲዝናኑ፣ ወይናቸውን ሲጠጡ፣ እሷ ግን ተንበርክካ ሕያው እግዚአብሔር ጌታ እንደዚህ ይለኛል፣ የብዙ ሰዎችን ቀንበር የሚሰብሩ ዛሬ ይነሳሉ ይለኛል። ዘራቸው የማይታወቅ፣ ከለራቸው የማይታወቅ ግን ምድር ላይ ተነስቶ የብዙ ሰዎችን ቃጠሎ የሚፈቱ፣ የብዙ ሰዎች ቀንበር የሚሰብሩ፣ የብዙ ሰዎች እስራት የሚፈቱ ሰዎች ዛሬ ይነሳሉ። ማህፀኗ ተዘግቶ ነበር። አንዳንዴ ያንተን በር ጂኒ አይዘጋም፣ ምቀኛ አይዘጋም። እግዚአብሔር ሊታደግ ይዘጋብሃል። ስለዚህ አትከራከር፣ እሺ ብለህ ተቀበል። ከዛ ጭፈራ፣ ከዛ በጣም ከሚያምር ደስ ከሚያሰኝ፣ ከዛ በጣም ደስ ከሚል ቦታ ራሷን ሰውራ ግን ትጸልይ ነበር። ልጁ ግን በውስጧ ላይ ያድጋል። ሳሙኤል ግን ይሰራል በውስጧ ላይ። የኤሊ ልጆች ታዋርዳቸዋለህ፣ ቤትን ያበላሹ ትጠርጋቸዋለህ፣ ሕዝብን ትቀባቸዋለህ፣ ለሕዝብ ማስጠንቀቂያ ትናገራለህ። ብዙዎች አንተን ይፈሩሃል እያለ ትጸልያለህ። በውስጧ እሱ ይሰማል። በዛ ነው ያደገው የተወለደው ሳሙኤል። በጣም የገረመኝ ነገር ልንገራችሁ። ሐና ይህንን ብላቴና ከወለደች በኋላ እንደዚህ አለችው። ኤሊ ፊት ነው ያመጣችው። ለምን እንደሆነ ታውቃላችሁ? ኤሊ ፊት ያመጣችው ይሄ ሰውየው ይሄ ብላቴና የመጣው ከሕልቃና ከባሏ አይደለም። እውነት ይሻል አይደለም፣ ከጸሎት ነው የመጣው። ኢየሱስ ያድናል። ከዛ መጣችና ለኤሊ እንደዚህ አለችው፣ ስለዚህ ብላቴና በእግዚአብሔር ፊት እጮኽና እለምን ነበር አለች። እግዚአብሔር ደግሞ ልመና ይሰጣልኝ፣ መለሰልኝ። የተዘጋውን ማህፀን ምን አለ? ከፈተ። ይሄ የኔ አይደለም አለችው። ለምን? የሰጠኝ እሱ ስለሆነ ሰጥቼዋለሁ። በሕይወቱ ዘመን ሁሉ ጌታን እንዲያገለግል ከቤቱ እንዳይጠፋ ምን አድርጋለሁ? ሰጥቼዋለሁ። አቹና ብለን አሁን የሰራዊት አምላክ እንደዚህ ይላል ብንል አይ አላለም፣ አላለም። ለምን አይ አላለም? ገና ማደግ ይጠበቅብሃል፣ መብሰል ይጠበቅብሃል። ይህን እኮ ብላቴናው ድምፅ ሰምቶ ኃይሌ ጋር ሲሄድ እኮ ምንድን ነው አለው? ተመልሰህ ተኛ፣ እንደገና ስማው ነው አለው። ሌላ ባሁን ማለት እንደዚህ ነው የሚለው፣ አይ አልሰማውም፣ ጂኒ ነው፣ ወቃቤ የዘር መንፈስ ነው፣ የሞት መንፈስ እየጠራ ይሆናሉ ብለው። ስለዚህ ጸልይ፣ ገስጽ ነው የሚለው። ድምፅ ነው ግን የሚሰማው። እግዚአብሔር ደግሞ ልጁን ይጠራዋል። ዛሬ በእግዚአብሔር ድምፅ የሚጠሩ ሰዎች አሉ። ስለዚህ ኤሊ ብሰል፣ እደግ፣ ጸጉር ይደግ፣ ልብስ ልበስ ምናምን አላለም። ኢየሱስ ያድናል። በዚህ አንድ ነገር ልንገራችሁ፣ የእግዚአብሔር መንፈስ አይበስልም። አንተ ነው የምትበስለው። የሚበስለው አቮካዶ፣ ማንጎ፣ ሙዝ፣ እንጀራ በምጣድ ላይ እንጂ መንፈስ ቅዱስ አይበስልም። መጀመሪያም በስሎ ነው የመጣው፣ አድጎ ነው የመጣው። ለዛ ነው ሳምሶን ተነስቶ አንበሳ የገደለው። እደግ ቢባል እናቱና አባቱ አይ ልሳን ሰው ዝም በል፣ ይህ ከዘራችን ሌላ አታወራ ቢሉት እኮ ልጁ እዛው ነበር የሚቀረው። ኢየሱስ ያድናል። እግዚአብሔር መጀመሪያ አስጠንቅቋል። በሱ ጸጉር ላይ ምላጭ አይገባም፣ እንደፈለገ እንደሆነ እንዳትነኩ ተብሎታል። ስለዚህ ልጁን መፍራት ጀመሩ። የባሰ ደግሞ የፈራቸው አብሯቸው እየሄደ አንበሳውን አነቀ፣ ገደለ። ከዛ ሸሹት። አይ ይህ ሰውዬ ሊያስበላን ነው ከአንበሳ ጋር። ስለዚህ ያለ ልማት ወደ ቤታቸው የተመለሱት። እሱ ግን ወዴት? እግዚአብሔርን የበደሉትን፣ እስራኤልን የተበቀሉትን ፍልስጤሞችን እንዲበቀል እግዚአብሔር ይመራው ነበር። ኢየሱስ ጌታ ነው። ዛሬ እግዚአብሔር በእያንዳንዱ ላይ የምሪት መንፈስ ያስቀምጣል። ከተማ ላይ ያለውን መርገም ትሰብራለህ። አመፀኞች የተሰበሰቡበትን ስብሰባ ትበትናለህ። የአመፀኞችን ሴራ ትበትናለህ። የክፋትን ሴራ ትበትናለህ። አጁና ማንታ ሎኖ ሶኒያ ማንታ ረባያስ ጃጃጃጃጃጃጃጃ ኢየሱስ ያድናል እላችኋለሁ። እንደዚህ እናንተን የተገዳደረው ተጽዕኖ ደረጃውን ሊያስቀይር ነው። ታምራትን ሊያሳይ ነው። እንድትገረምበት ነው። እንድትደነቅበት ነው። ዛሬ ለብዙ ሰዎች መደነቅና መገረም ይሆናል። ሁላችንም በእግሮቻችን ቆመን እንጸልይ። በእግዚአብሔር ፊት ቶካማሳ ጁባና ሀዱራ ባባና ማንታ ረባ ሺዳ ባባባባን ተጎያስ ኤጃኒ ቫሃኖስ አማያማንታ ረባዱራ ባባና ማንታ። እሱ ሁላችሁ እጆቻችሁ ከፍ አድርጉልኝ። ልክ እንደ ሞተ ሰው በላያቸው ላይ የሚገርም የሚገርም እንደ ድንጋይ መጥቶ የሚቀመጥባቸው ሰዎች አሉ። ግማሹ ድምፅ እያወጣ ነው ጮኾ ነው የሚወድቀው። አጋንንት ግን አይደለም፣ የእግዚአብሔር ኃይል ነው። እግዚአብሔር እንደዚህ በላቸው ይለኛል። ዛሬ ታሪካቸውን የሚቀይራቸው ሰዎች ናቸው አለኝ። እጆቻችሁ ከፍ አድርጉ፣ ይወድቃል። የሚገርም ኃይል ነው በላያቸው ላይ የሚወድቀው።
ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። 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 ላንብብ ቃልህን፣ ልስማ ሕግህን፣ ላድርግ ስራዬ ደስ የሚልህ። መቅደስነቴ ላንተ ብቻ ነው፣ የለኝም ባንተ ላይ ደባል የማደርገው ከምር ነው ከልብ ነው ያንተ መሆን መፈልገው። ማንከስ ይቅር በሐሳቤ ልከተል ቆርጦ ልቤ። ሙላኝ ተቆጣጠረኝ ሌላ ሕይወት አይኑረኝ። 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 እኔ ግን እኔ ግን እኔ ግን እኔ ግን በጽድቅ ፊትህን አለሁ ክብርህን ሳይ ጠግባለሁ። በጽድቅ ፊትህን አያለሁ ክብርህን ሳይ ጠግባለሁ። እኔ ግን እኔ